ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
የምንወዳችሁ የምናከብራችሁ ውድ የሣድስ ቤተሰቦች ተመልሰን ተገናኝተናል። ያላችሁት መንፈስ ሳይንሳዊ በሆነው ሣድስ ላይ ነው። ሣድስ በጠቅላላ እውቀት፣ በስነ ምግባር፣ በትጋት መንፈሳዊነት ላይ ያተኩራል። በአሃዱ ሬዲዮ 94.3 ላይ ዘውትር ማክሰኞና አርብ ከ8 እስከ 10 የእውቀት ማዕዶቹን በከፍታ እያጋራችሁ ይገኛል። እንዲሁም ደግሞ በፌስቡክ page ኣችንም በምስል እያገዝን የእውቀት ማዕዶቻችን ወደ እናንተ እየደረሱ ይገኛሉ። አብይ ይልማ ወይም ደግሞ መምህር አብይ ይልማ እያላችሁ የፌስቡክ page ኣችንን መቀላቀል ቤተሰብ መሆን ትችላላችሁ። ቤተሰቦቻችን እውቀት ለስድስተኛው ስሜታችን፣ ለማይታየው ለማይዳሰው እያልን አብረናችሁ ቆይታን እናደርጋለን። መምህርና ጋዜጠኛ አብይ ይልማ፣ እኔ ቤዛዊት መለሰ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ክቡራትና ክቡራን ቤተሰቦቻችን ፕሮግራማችን ቀጥሏል። አሁንም እስከ 10 ሰዓት ድንቅ የሆነ ጊዜ ይኖረናል ማለት ነው። ደስ ያለኝ ነገር አለ። ከአራዳ ጊዮርጊስ ስፔሻላይዝድ የሕክምና ማዕከል በተለይ ብዙ ጊዜ እኛ ደጋግመን የምናወራው ነገር አለ ከስንፈተ ወሲብ ጋር ተያይዞ ይሄ አሁን ወጣቱን አጠቃላይ ነባራዊ ችግሮች በጣም ብዙ ያንን መሰረት አድርገው ሰዎችን እስከ ጓዳቸው ይዘው የሚመጡ ችግሮችን አሉና እነዚህ ስነ ልቦናም እንደገና ደግሞ የጤናውም ችግር መሰረት ያደረጉ ናቸው በሚል የሆነ መረጃ ሲያካፍል ደስ ብሎኛል። እሱ መረጃ እያየሁት ነበርና የአራዳ ጊዮርጊስ ነው ይሄ መረጃ የሚለውም ምንድን ነው? በተለይ ከስንፈተ ወሲብ impotence በሚል የሚታወቅ ወንድ ልጅ ለትዳር ግንኙነቶች ስላሉ የሚያበቁ መልኩ የሰውነት አካሉን ዝግጁነት ሲያጣ ይሄ ስንፈት ይከሰታል እና ይህ ችግር በዓለማችን ላይ ዘርፈ ብዙ ማህበራዊ ቀውሶችን የፈጠረ በሀገራችን እንዲሁ ተመሳሳይ ችግር እየፈጠረ ያለ ነው በሚል አራዳ ጊዮርጊስ ስፔሻላይዝድ ሕክምና ማዕከል መረጃውን ይሰጣል። እንግዲህ ብዙ ሰዎች ይህ ችግር በሕክምና ዘላቂ መፍትሄ ያለው አይመስላቸውም። ነገር ግን በጣም የሚገርመው አንዳንድ ሰዎች ያጋጠማቸውን የዚህ የስንፈት ችግር ከሌላ በቀላል የሕክምና አይነቶች ባልበለጠ መልኩ በአጭር ጊዜ መፍትሄ ሊኖረው ሲችል፣ በዚህ መልኩ ያልሆነ ይሄ ስንፈት ሕክምናው ደግሞ ረዘም ያለ ክትትልና የሕክምና አማራጮችን ሊያስገድድ ወይም ሊያስፈልገው ይችላልና በሚል መፍትሄዎችን ይጠቅሳል። በነገሮች ላይ ብዙ ሰዎች ትዳር ውስጥ ያለ ግንኙነታቸው ከተበለሻሹባቸው ነገሮች መካከል አንዱ ይሄም ጭምር ነው። መካድ የሌለበት ነገር ነው። ይሄን ነገር በሕክምና ማስተካከል ስለሚቻል በሚል አራዳ ጊዮርጊስ መረጃውን እያካፈለ ነው። ይሄ መረጃ የአራዳ ጊዮርጊስ ነው። ስለዚህ እንደዚህ ከስንፈት ጋር የተያያዙ በዋናነት ወደ አምስት ምክንያቶች አሉ በማለት ያስቀምጠዋል። አንደኛ ከደም ስር ጋር የተያያዘ ነው። የደም ስር እንደዚህ የወንድ ልጅ አካል የደም ስር በደንብ ደምን መያዝ መቻል አለበት። የደም ፍሰቱም ከሌላው የሰውነታችን ክፍል በበለጠ ወደ ወንድ ልጅ በዚህ መራቢያ አካል የደም ፍሰቱ ጠንከር ብሎ መምጣት አለበት እና በዚያ ጊዜ ነው አካሉ ሙሉ በሙሉ ዝግጁ ወይም ደግሞ የነቃ የሚሆነው። ይህ ፍሰት በተፈጥሯዊ ሂደቱን ተስተካክሎ ወይም ተከትሎ እንዳይፈስ የተለያዩ ምክንያቶች ለዚህ ችግር ሊያዳርጉ ይችላሉ በማለት ካስቀመጣቸው ነገሮች መካከል አንደኛው ይህ ምክንያት ቀላል ይመሰላል፣ ነገር ግን በስፋት የሚስተዋል ምክንያት ነው። በተለይም አዲስ ተጋቢዎች ዘንድ የትዳራቸው ላይ በጣም ችግር የሚከስት የስነ ልቦና ጭንቀትም ጭምር ሊያመጣ የሚችል ነው። ትዳር የተከበረ ነገር ነው፣ የተባረከ ነገር ነው። ፈጣሪ አምላካችን ትዳርን ሲሰጥ በዚህ ሰዎች ዘር እንዲባዛልን መሆኑን መርሳት የለበትም። እና ብዙ ጊዜ ፈጣሪ ሁለት እይታዎች ነው ያሉት። በዚህ የአጋንንቱ ዓለም እይታ አለ፣ የአምላካችን እይታ አለ። አምላካችን የሴትን ልጅ ጡት ሲፈጥር ልጇን አጥብታበት የሰው ዘር እንዲቀጥል ታረግልኛለች ብሎ ነው። የአጋንንትን ክፋት እግዚአብሔር የሚያይበት ተፈጥሮ የለውም። ማለት ምንድነው? እግዚአብሔር የኃጢአት እውቀት ስለሌለው ለምን አጋንንቱ ይህንን የሴትን ልጅ ጡት ተጠቅሞ የፍትወት መቀስቀሻነት እንደሚጠቀመው ፈጣሪ የሚያውቀው መረጃ አይኖረው። ምክንያቱም የክፋት እውቀት ስለሌለው አምላክ። አጋንንቱ ደግሞ እንዴት እንደሚያዩሽ የሴትን ልጅ ጡት ለአሁን ፍትወት ዓለምን ለሚቆጣጠርበት የፍትወት መቀስቀሻ ተጠቀመው። አይገርምም? እዚህ ኢትዮጵያ ውስጥ ሴት ልጅ ናት የከበረ ለልጇ ምግብ ፈጣሪ የሚያየው እሱን እንደነገርኩሽ ነው። የሴት ልጅ ጡት ሲመለከት ፈጣሪ ያየው የምግብ ማምረቻ ማዕከል ፋብሪካ ነው ብሎ ነው የከፈተው። ፋብሪካ ነው፣ የምግብ ማምረቻ ማዕከል ፋብሪካ ነው ብሎ ነው። ሌላ ክፋት ይታሰብበታል ብሎ ምክንያቱም አያውቀውም። ያን የክፋቱ ኃጢአት ምን እንደሆነ ፈጣሪ አያውቅም። እንዴት እንደሚዋሽ እንዴት እንደሚሰረቅ፣ እንዴት እንደሚቀጠፍ፣ እንዴት ለዚህ purpose እንደዚህ የግብረ ሰዶም ተግባር እንደሚፈጽሙበት ፈጣሪ እሱ እውቀቱ የለውም። ቢኖረውማ እኮ እውቀቱ እሱ ፈጣሪ አይሆንም ማለት ነው። ተረዳሽ አይደለም? ፈጣሪ አምላክ ፍጹም ከሆነ ፍጹምነቱም ፍጹም ስለሆነም ጭምር ይሄ እውቀት እሱ ዘንድ የለም። ስለዚህ አጋንንቱ ዓለም ደግሞ ይሄን እውቀት ይጠቀምና ማጥቂያ ያደረገው ማለት ነው። ተረዳሽ አይደል? ስለዚህ አሁን ለፋብሪካ የጡት የሴት ልጅ ጡት ሲመለከት የሰራው እግዚአብሔር ፋብሪካ ነው፣ የምግብ ማምረቻ ማዕከል ነው። ከዛ በኋላ አጋንንቱ ደግሞ እሱን ለፍትወት መቀስቀሻነት ተጠቀመው። አሁን ዓለምን ለመቆጣጠሪያነት በጣም ይጠቀመው ነው ማለት። የሴት ልጅ ዳሌ ፈጣሪ የሚያየው የአካሏ ጽንስ ስትይዝ እታች መደገፊያ አካል ነው። ያ መደገፊያ ጽንሷን በደንብ ደግፎላት አካሏ balance እንዲያደርግላት ያደርጋል። አጋንንቱ ደግሞ ለእሱ ለፍትወት መቀስቀሻነት እየተጠቀሙ። ሴት ልጅ በጣም የምታሳዝነኝ አካሏን ፈጣሪ ለሚፈርድባት ነገር እየተጠቀመች ያለች በጣም ብዙ ናት። በጣም ነው የሚያሳዝነው እውነት ማለት ሴት ልጅ በጣም ስርዓት ነበራት። በኢትዮጵያ ባህል ላይ በጣም ስርዓት ኖሯት ብዙ ዘልቃለች። በሙስሊም ማህበረሰቦች ላይ አሁንም ድረስ ስርዓት አላቸው። በጨዋነት ሴት ልጅ አካሏን፣ ምክንያቱም ለምን መውደቂያ ምክንያት ትሆኛለሽ እህት አለም? ለብዙ ሰው መውደቂያ፣ መሰነካከያ፣ ለብዙ ሰው ህይወት መክሰሪያ ማለት ለምን ምክንያት ሆንሽ? ማለት ለምን ፈለግሽው? አካልሽን ከፍተሽው እስከ መጨረሻው ድረስ ሰዎች እንዲያዩልሽ ለምን ፈለግሽው? ምንድን ነበር አላማሽ? አላማው ያንቺ አይደለም። ሌላው መናፍስት ዓለም በአንቺ አልፎ መስራት የፈለገው ነገር አለ። ለዛ መጫወቻ ባትሆኚ ጥሩ ነው። እህቶቻችን በደንብ መምከር፣ ምክንያቱም ኢትዮጵያዊ ስርዓት የነበረን ነገር ለቋል፣ ጠፍቷል። እና አሁን ሴት ልጆች በተለይ አካላቸውን በጣም ለምን እንደዛ እንደወደዱት ራሱ አላቅም። ማለት ለምን እንደዛ አጋልጠውት በጣም ማለት ወንድ ልጅ እሱን አይቶ ምንድን ነው የሚሰማው ብላ አስባ ነው ማለት በጥያቄ ነው። ማለት አሁን አጭሩ ጥያቄ ወንድ ልጅ አካሌን አይቶ ምን ይሰማዋል ማለት ምንድን ነው የሚሰማው ብላ ነው። ምንድን ነበር አላማዋ? አካሉ እንዲንቀሳቀስ ነው ጭንቅላቱ ማለት ወደ መጥፎ እንዲገባ ፈለግሽ ማለት ነው። አረ አታካረግሽ ማለት ነው። ትጠየቂያለሽ። አካልሽን እግዚአብሔር የሰራው ለክብር ነው። አደባባይ ላይ አውጥተሽው ሰዎችን በጠቅላላ ማሰነካከያነት የአጋንንቱን ፍላጎት ለመፈጸሚያነት አይደለም አካልሽን የሰራው። ትጠየቂያለሽ። Reality ውን ነው የምነግርሽ። የሴት ልጅ ትጠየቃለች በእያንዳንዷ ላይ። ምክንያቱም ዓለም ላይ በጠቅላላ አሁን አጋንንቱ ዓለም ዓለምን ለመቆጣጠር የሚጠቀመው የሴት ልጅን ተፈጥሮ ነው የሚጠቀመው። ባህሪዋን፣ ዳንስ፣ አካሏን፣ ቅርጿን በዛ መልኩ እንድታናውጠው ምን እያደረገ አጋንንቱ ዓለም ማስመለኪያ ያደረገው የሴት ልጅ ተፈጥሮ ነው። ሴት ልጅ ደግሞ ለዚህ ፈቃደኛ በመሆኗ ትጠየቂያለሽ። ሴት ልጆች እህቶቼ ስሙኝ፣ አድምጡኝ፣ እውነቴን ነው። Critical ነው ማወራው። ስለዚህ እኛ ኢትዮጵያውያን ጨዋነት ኖሮ በአባቶቻችን ስርዓት ለረጅም ጊዜ ዘልቀን የመጣን ህዝቦች ነን። ይህን ስርዓታችንን እንዲለቅብን አንፈልግም። ያ የከበረው ነገር እያጣን ነው እና ያ በጣም መሰረታዊ ችግር ነው እና ወደ ትዳር ሲገባ ደግሞ እንደዚህ ሰዎች ተዋደው ተጋብተው ልጅ ለመውለድ ፈልገው ደግሞ እንዲህ አይነት አካል ላይ ደግሞ መድከም ሊመጣ ይችላል ወንድ ልጅ ላይ። ይሄንን ነገር ማስተካከል ያስፈልጋል፣ ይቻላል በሚል አራዳ ጊዮርጊስ ደግሞ መረጃውን እያካፈልን ይሄንን በማለት የ2019 ዓ.ም ስሪት የሆነ shock wave machine በመጠቀም የተጎዱ ነርቮች፣ የመራቢያ አካል ላይ ያሉ ጡንቻዎችን ለችግሩ የሚዳርጉ ምክንያቶችን እናክማለን። መጥተው በመታከም ምክር በመውሰድ ዘላቂ መፍትሄ በትዳሩ ላይ ጤናማ የሆነ ህይወት እንዲኖሮት ይሄንን ነገር እንመክራለን በማለት አራዳ ጊዮርጊስ ይሄንን አስተላልፈዋል ማለት ነው። ስለዚህ አድራሻችሁና ስልክ ቁጥራችሁን ጥቀሽ። በጣም ነው እኔ የአራዳ ጊዮርጊስን approach በጣም የምወደው። መረጃ ሰጥቶ እውቀት ሰጥቶ ነው ኑና ተመገቡልን
ተቋሙን ዝም ብሎ አይደለም ያስታወቅ ያለው፣ መረጃ እየሰጠ ነው። አራዳ ጊዮርጊስ የሕክምና ማዕከል አድራሻው ፒያሳ ጊዮርጊስ ነው፣ ከቴሌው ጀርባ ማለት ነው። ለበለጠ መረጃ ግን ይህን ስልክ የያዙለት 0930 07 76 83 ላይ ሊደውሉላቸው ይችላሉ። ብዙ ቤተሰቦቻችን ወደ አራዳ ጊዮርጊስ specialized የሕክምና ማዕከል ጎራ እያላችሁ ቆንጆ የሆነ አገልግሎት እያገኛችሁ እንደሆነ እያሳወቃችሁን ስለሆነ እናመሰግናለን። ወደ አራዳ ጊዮርጊስ የሕክምና ማዕከል ጎራ በማለት ማንኛውንም የሕክምና አገልግሎት በጥራት ታገኛላችሁ።
ሂሳልስ ህሳድስ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።